ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ? ይ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። በዚህ አጋጣሚ የብሩኬን እናት ሳላደንቅ አላልፍም። እንደዚህ ጨዋ አድርገው ያሳደጉት ቤተሰቦቹ በሙሉ መመስገን ይገባቸዋል። እኔ ብዙ ጊዜ አየዋለሁ ብሩኬንና በቃ ስርዓቱ፣ ለሰው ልጅ ያለው ክብር፣ ከአንደበቱ የሚወጡት ቃላቶች፣ ለሚናገራቸው ቃላቶች እንኳስ ገደብና ስርዓት አለው። የእውነት ነው የምላችሁና እውነት ይህንን ሚና ደግሞ ልጆቻቸው በስርዓት እንዲያድጉ ዋናውን ሚና የሚጫወቱት ቤተሰብ ናቸው። ቤተሰብ መረን አድርጎ ካሳደጋችሁ እናንተም መረን ነው የምትሆኑት እና ትህትናው ብቻ በቂ ነው። ዛሬ በተለይ የተሰራው ቪዲዮ ላይ ከምንም በላይ እኔ ሳላደንቅ የማላልፈው ከሱ የሚወጡት ቃላቶች፣ የሚናገረው ቃላት ለሰው ልጅ ምን ያክል ክብር እንዳለው፣ የሰውን ልጅ መብት እንደማይጋፋ፣ ምክንያቱም አንድ ሰው የፈለገውን ነገር ማድረግ መብት እንዳለው፣ በቃ ይቺ ልጅ ከፈለገችው ካፈቀረችው ሰው ጋር ነው መኖር ያለባት። ግዴታ ከማትወደው ከማታፈቅረው ሰው ጋር ኑሪ አይባልም። ገባችሁ አይደለ? እና ሀይሚን ይወዳታል፣ ያፈቅራታል በደንብ፣ ግን እሷ ደግሞ ለእሱ ስሜት ከሌላት እሱን የማትወደው ከሆነ ምንም ማድረግ አይችልም። አያችሁ አይደለም? ነገር ይሄን ስላችሁ ሀይሚ አትወደውም እያልኳችሁ አይደለም። ይሄ እንደ አባባል ነው እየተጠቀምኩ ያለሁት። እና ዛሬ ላይ ግን ምንድን ነው ያለው? የመጨረሻ ልነግራት ነው ነው ያለው። እና የመጨረሻ እንግዲህ የተናገረው ነገር ምንድን ነው? እንድትመለስ እያደረጋት ነው፣ እንድታስብበት እየሰጣት ነው። ነገር ግን የእሷ ፍቅር አይደለም፣ የሀይሚ ፍቅር ሳይሆን መጋኛ ነው የመታት ብሏል ትናንትና ራሱ ማለት ነው። እና እውነትን ነው፣ መጋኛ ነው የመታት ሀይሚዬን ማለት ነው። ሀይሚዬ ወደ ራስሽ ብትመለሽ ጥሩ ነው ብዬ አስባለሁ። ግን እንደዛም ሆኖ እሱ ተጎጂ ሆኖ እሱ ተገፊ አካል ሆኖ እንኳስ ማለት ነው ለእሷ ያለው ክብር፣ እሷ እንዳትጎዳ እሷ እንዳትጨናነቅ የሚያደርገው ነገር ማለት ነው። እውነት በጣም ነው የገረመኝ እኔ በጣም። ቤተሰብ ግን ለድምፄ ይቅርታ፣ ያው ጉንፋን ስለያዘኝ ትንሽ አዝያዝ እያደረገኝ ነው። ይሰማ ይሰማ እንግዲህ አላቅም። እና በቃ የሆነ አለ አይደለ፣ እንዴት ብዬ ልንገራችሁ? እኔ የእውነት ትለያለክ፣ በጣም ነው የምትለየው ብሩኬ፣ ልዩ ወንድ ነክ። አንተ እየተጎዳህ ለሰዎች የምታስብ የምትጨነቅ ሰው ነክ። እና ሀይሚዬ ጊዜ ያስፈልግሻል። ትንሽ እረፍት አድርገሽ ልታስቢበት ይገባል። አሁን እየሄድሽበት ያለሽው መንገድ ጥሩ መንገድ አይደለም። ብሩኬ ባትወጂው እንኳስ ባትፈልጊው እንኳስ ማለት ነው ያፈቀርሽው ሰውዬ ደግሞ ለአንቺ አይሆንሽም፣ አይሆንሽም። ሲቀጥል የብሩኬ ፍቅረኛ እንደሆንሽ ካወቀ ያኛው ራሱ እሺ የሚልሽ ይመስልሻል? አንደኛ አንቺ ነሽ ያፈቀርሽው። Okay፣ ብሩኬ የማያውቀው ወንድ እንኳስ ቢሆን ስሜትሽንም ሊረዳሽ ይችላል፣ ሊቀበልሽ ይችላል። ነገር ግን አንቺ ያፈቀርሽው የብሩኬን ጓደኛ ነው፣ ወንድሙን በይው እንግዲህ ጓደኛ ማለት ወንድም ልክ ዘመድ ነው፣ መዋለድ ቋንቋ አይደለም እና ማለት ነው። እና ስለዚህ ነግሮሽ እንኳስ ብሩኬ እንኳስ ነግሮሽ ጓደኛው እንደሆነ ነግሮሽ እንኳስ እንደውም ተመልሰሽ ይቅርታ መጠየቅ ነበረብሽ። ወይንም ደግሞ በቃ እኔ ድራማ ነው prank ላደርግ ፈልጌ ነው ብለሽ ነገሮችን ቀለል ማድረግ ትችይ ነበር። አሁንም እኔ አላምንም፣ በነገራችን ላይ አሁንም ድራማ ነው ብዬ ነው የማስበው። ምክንያቱም ሊሆን አይችልም፣ ሊሆን አይችልም። እንዴት ነው አንድን ሰው እያፈቀራችሁ እየወደዳችሁ በምትወዱት ሰው ላይ ደግሞ ሌላ ሰው አትወዱም? አይቻልም እንዴ! ፍቅር መውደድ ማንኛውንም ሰው ትወዳላችሁ። ገባችሁ አይደለ? ማንኛውንም ሰው ይወደዳል። ማፍቀር ግን አንድ ሰው ነው የሚፈቀረው። አንድ ፍቅረኛ እያላችሁ ሌላ ሰው ልታፈቅሩ አትችሉም። ከዛ ሰው ግን ከራቃችሁ ከተለያያችሁ በኋላ ግን ሌላ ሰው የማፍቀር chance ይኖራችኋል ማለት ነው። እና ሀይሚ ጋ የተፈጠረው ነገር ግን በጣም ትንሽ ከበድ የሚላልም ያስጠላልም። እውነት ነው የምላችሁ ያስጠላል። ሀይሚዬ ይሄን ነገር እኔ ከአንቺ አልጠብቅም፣ ግን ድራማ ይመስለኛል ነገሩ guys፣ ድራማ ነው። መጥፎ ነገር ደግሞ ካፋችሁ እንዳይወጣ ልትቆጠቡ ግድ ነው። አንዳንድ ጊዜ ስሜታዊ ልትሆኑ ትችላላችሁ። ግን ቆይ ልንገርህ እያለችው ምናምን ነው የሄደው ማለት ነው። ቡራ እንግዲህ ወይ ይቅርታም ልትለው ትችላለች ሰሞኑን ብቻ የሆነ ነገር ይኖራል ብዬ አስባለሁ። ወይንም እኔ ይመስለኛል ልትፈትነው እንደሆነ ብዬ ነው ያሰብኩት፣ ብሩኬ ለመፈተን። ምክንያቱም ብዙ ልጆች እየመጡ የኔ ነው የኔ ነው ስለሚሏት ማለት ነው። እሷ ደግሞ ብሩኬ ጋር ምን አይነት ስሜት እንዳለው ታውቃላችሁ። እኛ ሴቶች ባሎቻችንን ወይንም ደግሞ ፍቅረኞቻችንን ለመፈተን ብዙ ነገር እናደርጋለን። በተለያየ ስልክ እንጀነጀናቸዋለን፣ በሌላ ሰው እናስፈትናቸዋለን ምናምን አይደለም። እና ሀይሚ ምናልባት ብሩኬን ለመፈተን ብላ ከሆነ ይሄን ነገር ያደረገችው፣ ብሩኬ 100% ይወዳታል፣ ያፈቅራታል። ግን መብቷን መጋፋት አይፈልግም። ገባችሁ አይደለ? መብቷን ሊጋፋ አልቻለም። በቃ የፈለገችውን ነገር እኔ ማለት ግዴታ አልላትም። ግዴታ ከኔ ጋር ኑሪ፣ ግዴታ እኔን አፍቅሬ ብዬ አልላትም። አንድ ሰው ከፈለገውና ከፈቀደው ሰው ጋር ነው የሚኖረው እያለ ነው እንግዲህ የሚገኘው ብሩኬ። ግን እኔ በጣም የገረመኝ በቃ ትዕግስቱ፣ በጣም ትዕግስተኛ ነው። በቃ እስማ እኔ ትዕግስቱን ሳላደንቅ አላልፍም። እርጋታው የሆነ በቃ እንዴት ነው፣ አንዳንድ ጊዜ እኮ ስሜታዊ ሆናችሁ መጥፎ ነገር ልትናገሩ ትችላላችሁ ወይ ልትደባደቡ ትችላላችሁ። እና እሱ ጋር ግን ያለው ነገር አንዳንድ ጊዜ ሲሰጣችሁ እኮ በቃ ሁሉን አሟልቶ የሚሰጣችሁ ነገር አለ። ደስ አይልም? በጣም ነው ደስ የሚለው። እና ይሄን ነገር ግን ቁጭ ብላችሁ ብትመካከሩበት ብትነጋገሩበት አሪፍ ነው ብዬ ነው የማስበው። ሲቀጥል ደግሞ ለጓደኛ አልነግረውም ብሏል። እውነት ነው። እንዴት ነው የሚነግረው ለጓደኛው? እንዴት ነው ሀይሚ ታፈቅርሃለች ብሎ የሚለው? እንደውም ቡራዬ ሀይሚ የኔ ፍቅረኛ ነች ብለህ ለምን አትነግረውም አንተ ቀድመህ ማለት ነው ለልጁ? ከዛ በኋላ ቀንድ ቀንዷን ብሎ ይመልሳታል ማለት ነው። እና ትንሽ ከበድ ይላል። ይሄ ነገር ግን ቢቆምልን ደስ ይለናል ብዬ ነው የማስበው። ሀይሚዬ በአዲስ ቪዲዮ ደስ በሚል ቪዲዮ ብትመጡልን አሪፍ ነው፣ ቀጣይ ማለት ነው። እና ለማንኛውም ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንልን። አትጨነቁ፣ አታስቡ። ሀይሚ የቡራ ናት፣ ቡራ የሀይሚዬ። ምንም ነገር ሀሳብ እንዳይገባችሁ guys። ይሄ just ፈታ ብላችሁ ተከታተሏቸው እሺ። ፈጽሞ የሚለያዩ ልጆች አይደሉም። እንዲህ ሰው እየተዋደደ ሲለያይ ያስባችሁታል? አይድረስባችሁ። ከባድ ነው፣ በጣም ከባድ ነው እንደዚህ አይነት ነገር እውነት።